ሰላም ሰላም፣ ውድ የዋካንዳ ኢንተርቴይንመንት ቤተሰቦች እንደምን አላችሁ? ዛሬም እንደተለመደ አዳዲስ ስራዎችንና ቁም ነገር አዘል የሆኑ ነገሮችን ይዘንላችሁ ቀርበናል። ከነዚህ ውስጥ እንግዲህ ለወደፊት ለእናንተ ያሰብነው በጣም ብዙ ነገር አለ። ከነዚህ ውስጥ ጭውውት አዘጋጅተናል። የተለያዩ ቀልዶችን፣ ቁም ነገሮችን እንዲሁም ለእናንተ ደግሞ ዩቲዩብ ለምትከታተሉ ሰዎች እንዴት በዩቲዩብ ላይ የሚለቀቁትን ነገሮች ውሸትና ሀሰት መሆናቸው እንደምንለይ እኔ እውነታውና ሀሰት መሆኑን ብጥር አድርጌ ወደ እናንተ የማቀርብበት means ነው። እንዲሁም በመቀጠል Vine፣ የተለያዩ Vine ኦችን አዘጋጅተናል፣ prank ኦችንም አዘጋጅተናል። እነኚህ ፕሮግራሞችን ከመጀመሪያ እስከ መጨረሻ እንዲደርሳችሁ አዳዲስ አባላቶቻችን subscribe በመጫን እንዲሁም ደግሞ የምንሰራቸው ስራዎች ደግሞ እንዲደርሳችሁ የደውሏን ምልክት በመጫን የምንለቃቸው ስራዎችን በመከታተል ከኛ ጋራ መቆየት ትችላላችሁ ማለት ነው። እንግዲህ የዛሬ ፕሮግራማችን ምንድን ነው? የተለያዩ በድሮ ጊዜ ምንም አይነት የመግባቢያ አፕሊኬሽኖች የሉም። የምንጠራራው እንደዚህ በአፍ ነው። እንዳሁኑ ስልክ የለም። የተለያዩ አፕሊኬሽኖች የምንግባባቦች ለምሳሌ እንደ ቴሌግራም፣ እንደ ኢሞ፣ እንደ ፌስቡክ አልነበሩም። በአሁኑ ጊዜ ግን የተለያዩ አፕሊኬሽኖች መጥቶ በቀላሉ የምንፈልገውን ሰው የምናገኝበት፣ የሚሰራውን ሰው ስራ ደግሞ የምንከታተልበት ዘመን ላይ ነን። ከነኚህ አፕሊኬሽኖችም ኢሞ ዋነኛው አፕሊኬሽን ነው። ነገር ግን ስለ ኢሞ ሳነሳ በጣም ብዙ ነገሮችን እንሰማለን። ከነኚህ ነገሮች ምንድነው ኢሞ hack ይደረጋል የሚሉ ወሬዎች እንደሰማችሁ ተስፋ አደርጋለሁ። ኢሞ የእውነት hack ይደረጋል ወይስ አይደረግም የሚለውን ጥያቄ ዛሬ ይዤላችሁ ስለቀረብኩኝ በማነሳው ነገሮች ላይ እናንተ መፍረድ ትችላላችሁ። ኢሞ hack ይደረጋል ወይስ አይደረግም የሚለው ማለት ነው። በመጀመሪያ ኢሞ application እንዴት የጓደኛህን ወይም ደግሞ የጓደኛሽን ሚስጥር ማወቅ ከፈለግሽ እንዴት hack ማድረግ ትችላለሽ የሚለውን ሀሳቦችን አንዳንድ ሀሳቦችን ላንሳ። በመጀመሪያ ኢሞ አንቺም ተጠቃሚ ልትሆኝ ይገባል። ያ hack የምታደርጊበት ሰው ተጠቃሚ ሊሆን ይገባል። ሁለተኛ ደግሞ የዛ ሰው ስልክ ቁጥር ሊኖርሽ ይገባል። ያንንም ስልክ ቁጥር ደግሞ save ታደርጊዋለሽ በስሙ ወይም ደግሞ አንቺ በፈለግሽው save ካረግሽ በኋላ ኢሞን hack ለማድረግ የግድ የሱ hack ካረግሽ በኋላ የሚደርስሽ ኮድ አለች። ያቺ ኮድ የምትሄደው የዛ ሰው ስልክ ውስጥ ነው። ስለዚህ እንዴት ነው ማግኘት የምንችለው የምለው ትልቁ ጥያቄ ነው። ሁለተኛ ደግሞ አንዳንድ ሀሰት የሆኑት እንትኖች አሉ። ኢሞን እንዴት hack እናደርጋለን ብለው የሚያነሱት አንድ ሀሳብ አለ። እሱ ምንድነው? ኢሞ beta የሚባል ነው። ኢሞ beta hack የምናደርግበት ነው ይላሉ። ያ ሰው hack የምናደርግበት ኢሞ ተጠቃሚ ብቻ ነው። የኢሞ beta ግን ያንተ ስልክ ላይ ነው ያለው። ስለዚህ እንዴት ነው ማድረግ የምንችለው? በአጠቃላይ ከዛ የምንፈልገውን ሰው ምስጢር ለማወቅ ብለን የባሱ ነው ሌላ መዘዝ ነው የሚያመጣው። ምክንያቱም ያ hack በምናደርግበት time ኮዱ የሚሄደው የዛ ሰው phone ውስጥ ስለሆነ እንዴት አድርገን ማውጣት እንችላለን? ወይስ ያ ሰው ተኝቶ ነው አንተ ወይም አንቺ የዛን ሰው ስልክ ውስጥ ገብተህ ኮዷን የምታገኘው? ስለዚህ hack ማድረግ አይታሰብም። ስለዚህ hack ማድረግ by the way በትክክል ለምሳሌ ለመተማመን ያክል ከሆነ በጣም ለጥሩ ሁኔታ ነገር የምንጠቀምበት ነው። ለምሳሌ ባልና ሚስቶች ምስቷ ወይም ደግሞ ባሉ ሌላ ቦታ እንዳይሄድ፣ ሌላ ከሷ ውጭ ሌላ ሰው እንዳያይ በመተማመን የሚጻጻፈውን ነገሮች፣ የሚያወራው ነገሮችን ለማወቅ ሲባል አንዳንዴ እንደዚህ አይነት አስተሳሰቦች ይነሳሉ። ነገር ግን ኢሞ hack አይደረግም የሚባለውን ሀሳብ ላስተላልፍላችሁ እወዳለሁ። ጥቂት ቀንጨብ አድርጌ በቪዲዮ ያዘጋጀሁላችሁ እንትኖች አሉ። ያችን ተከታተሉልኝ። መልካም ቆይታ ይሁንላችሁ። ወደ ዛሬ point ሳመጣችሁ ምንድን ነው፣ ኢሞ አጠገብ ለአጠገብ፣ አጠገብ ለአጠገብ ስላችሁ ምንድን ነው፣ የዛ ሰው ስልክ ከአጠገባችሁ ካለ hack ማድረግ ትችላላችሁ። ነገር ግን ያ ሰው ርቆ ሌላ ቦታ ካለ hack ማድረግ እንደማትችሉ ላስተላልፍ እፈልጋለሁ። ስለዚህ በአንዳንድ ሚዲያዎች ላይ የሚወራ ነገር ታዲያ ምንድን ነው የሚለውን፣ እውነት ነው ወይስ ሀሰት ነው የሚለውን ነገር ከአሁን በኋላ እናንተ መፍረድ ትችላላችሁ። ስለዚህ ተራርቆ ላለ ሰው hack ማድረግ አይቻልም። ነገር ግን ተቀራርቦ ላለ ሰው ወይም ደግሞ ስልኩ አጠገብ ለአጠገብ ካለ እንደሚቻል ላስተላለፍላችሁ እወዳለሁ። እንግዲህ ዛሬ ባቀረብኩላችሁ ፕሮግራሞች ዘና እንዳላችሁና ትምህርት እንዳገኛችሁ ተስፋ እያደረግኩኝ ቀጣይ ላይ እስከምንገናኝ ድረስ መልካም ቆይታ።